ሰላም ሰላም፣ እናንተን ፈታ ዘና የሚያደርጉ ስብስቦችን ይዤ መጥቻለሁ። አብራችሁን ቆዩ።
ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸው ነው። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው። ብዙም የምንሸፋፈናቸው አይደሉም። ምንድነው ችግሩ? ብዙ ለፍተን መጨረሻ ላይ እርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል አብዛኛው ማለት ነው።
አንተ ጠብቀኝ። አንተ ውሻ ለቃቃሚ ቁራሌ።
ሴትዮ ዝም በይ ብዬሻለሁ። ስራዬን አትናቂ ብዬሻለሁ። ለጣጥፍሻለሁ። ቆሻሻ ለጣጥፍሻለሁ።
Subscribe አድርጊ ብዬሻለሁ። እምቢ ካልሽ ልጣጥፍሻለሁ።
ሰላም ነው ማማዬ፣ እንዴት ነሽ? አለን። ብቻሽን ነሽ? ማለት ከዛ ጋር አይቼሽ ነበር የመጣሁትና በጣም ታምሪያለሽ። በልጅነት ሸከርከሮ ወተት ነበር ነው የጠጣሽ። ወዘነሽ wow gorgeous እና ጸጉርሽ ራሱ የዲዲየር ድሮግባን style ነው ያለው። የሆነ ሻማ ቃኟክ የሆነ ቁርጥ ነውና በጣም ደስ ይላል። የሆነ ነገር ልጠይቅሽ ፈልጌ ነበረ። Boyfriend አለሽ እንዴ? ካላስ አለኝ እኮ አውቀዋለሁ እድሌን፣ እኔ አውቀዋለሁ እድሌን። አይ አይ ሎተሪ እንኳን ስቆርጥ ማስተዛዘኛ የማይደርሰልኝ ተይም በእናትሽ። እኔ ቸከስ ምንም አይዋጣልኝም። ያው ቸከስ አበስላለሁ እላለሁ። ኧረ ምኑን ተረጋጋሁት እኔ ምኑን ተረጋጋሁት።
ምን አቦ ሆነ ነው? እናትህ ደህና ነሽ?
ወይኔ ወይኔ ወይኔ!
እኛ ጤነኛ ሆነን ታማሚ ሆነ ጀርባ
ወይ በእናትህ ተወኝ፣ በእናትህ ተወኝ። ቸከስ እኮ በቃ አይወጣልኝም።
ኧረ ጭራሽ ቃል
እኔ እኮ በጣም እኮ ነው የሚገርመኝ የዚህ መንግስት ነገር እኮ። መብራት ይኸው ስንት ቀናችን ቁጭ ብለናል። ይኸው
አንተ መብራት ትላለህ አይደል? ይኸው ይኸው ማጠቢያ ጥቂት እንዴ ቁጭ ያልኩት።
ሆነሽ እኮ ነው በጣም ነው የመረረን በዚህ መንግስት። እኔማ ወስጄ ቅያሸው እንዴ በሳንጃ ውግታ ናችን እኮ እኔ ራሱ ሚሳኤል ቢኖር እንደዚህ አድርጌ
ሰምቻለሁ። ጃዳሜ ሌባ አንተ ምን ነበር ስትል ነበር? አንቺስ አንቺስ አንተስ ነው አንተ? አሃ okay። ሁላችሁ መናገራችሁ ነው ማለት ነው።
ኧረ እኛ አንችል።
ዜዷችን የጊዜውን ሁኔታ እንዲህ ገልጾታል። እውነት ለመናገር እኔን አስገርሞኛል። እስኪ እንመልከተው።
መንግስት ግን ትንሽ አላበዛውም እንዴ አለ። እኔ ሞቅ ብሎኛል። አዎ አልኩ። ትንሽ ቆየና ደግሞ ይሄ መንግስት ግን ትንሽ የተበሻቀጠ አይመስልም እንዴ? እኔ እንዳልኩ ሞቅ ብሎኛል። አዎ አልኩ። ውጣ አለ። የት አለ? ፓትሮል። ለምን? ጥቁር ዱላ እያሳየ ሰርግና እጅባለን አለ። ውይ ብዬ አንከብክበው ጫኑኝ። ከዛ በምን ልውጣ? በቃ የቁብ ብሬን ምናምን ምናምን ብዬ ብቻ የዛን ቀን ተፋታው። ደግሞ በሌላ ቀን ታክሲ ላይ 12 ሰው ሚይዝ ታክሲ ላይ ዘጠኝ ሰው ጆሮን ሶስት አንሞላም ንጹህ ገባን። ገብተን ገና ደቅ ከማለት አንዱ ጫማዬ ውስጥ ጠጠር ገባ ብሎ ተልካሻ ምክንያት ግድንግድ ከስክስ ጫማ ፊት ለፊት ያላወለቀ ፊት ብዬ ዞርኩ። ትዞራለህ እንዴ አለ። አሃ ብዬ አፍንጫዬን ያዝኩ። ጭራሽ አፍንጫ ትይዛለህ እንዴ አለ። ያንተን አፍንጫ ነው እንዴ ያዝኩት? ምን አገባ በራስህ አፍንጫ አለ። ባልባል እዚህ ፖሊስ ጣቢያ ጋር ያዛል። ስብጥ ብሎ ፖሊስ ጣቢያ ጋር ቆመ። ምን ሊሆን ነው እስቲ የሚያመጣው ነው ያለው። ውረድ አለ። ወረድኩ። ሮጦ ገባና ኮማንደሩን ጠራ። በጆሮ ሆነ ነገር ተሞሻለቁ። እኛ በዚህ በምስራቅ 8 ላይ region 18 ሚዳቋ 16 ደህንነት ክፍል ከሆነ ከጁንታ ሲመሳጠር ሲሞሻለቅ ምናምን ብሎ ብቻ ዱለታውን ዶለቴና ሰበቃ ሰድቦኛል አለ።
ሚዳቋ
ኧረ በፍጹም አለ። ሰድቦኛል፣ ህዝብ ይመስክር አለ። ፖሊስ መጣ። መርማሪ አንገት በታክሲ በኩል አስገባና ሰድቦታል አለ። ዘጠኝ ከሃዲ ህዝብ አዎ ሰድቧል አለ። የት ልግባ? ምን ብሎ ግን ነህ ብሎ ነው ግን አላልኩም። ምን አልኩ። ስራ ምንድን ነው? ዝም አአ ይሄ ይጣራል አስገባው አለ። ምን አጥፍቼ ስል ይኸውልህ ገና ጫማዬን ሳወልቅ አፍንጫውን ያዘ። ይህ ማለት እንደሚገማ መረጃው አለው ማለት ነው። ከማን ጋር ነው የምትሰራው? ከሚስቴ ጋር። ምግብ ቤት ነው የምንሰራው ስል አሃ አይጥ ዱለት እናንተ ነው የምትሸጡት፣ ግባ ግባ ግባ። ቃል አይቀበሉ ቃል ቀረ አሉ። አቀለጣጠፉና ብቻ የሆነ ጨለማ ክፍል ቃል የሚቀበሉት ውስጥ ናቸው የሻማ ብሎ አንዱ መጣና ኢትዮጵያ ባንተ አትፈርስም ብሎ አነቀኝ። አዎ አትፈርስም አልኩ። አንደበት አንደበትህን አንደበት አንደበትህን ይለኛል። በየት በኩል ላውራ? አንገቴን አንቆ ኢትዮጵያ ባንተ አትፈርስም አለ። ደከመ። መድኃኒዓለምን አትፈርስም አለ። እንደምንም የሻይ ሰዓት ሳገኝ 2 ሰከንድ 200 ብር አውጥቼ ብቻ ፊቱ ላይ ጣልኩ። አሁን ኢትዮጵያ ሰላም ናት አለ።
No, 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 no.
አንተ ሰላቢ ስልክ እየጠራልህ ነው። ላንሳው?
እንዳታነሳው አባዬ፣ መጣሁ ሰምተኛል። እንዳታነሳው።
ምን አባ ነው የማላነሳው? አንተ ሰላቢ።
ብር አምባር ሰበረ ሰበረሎ፣
ኧረ ጨብጭቡና ተመሎ እናንተ ብር
ወይዘሪት ቤቲን ዞላ ዞላ አኮራሽን አባቴ።
ሰበርሽው አይደል? እባክህ ፈጣሪ ጆሮ ያድርግልኝ፣ እባክህ ጆሮዬ ነው ጆሮ ያድርግ።
አዴ ዞላ ዞላ አዴ አንተ ዞላ አንተ ወሸላ የታባ ጠፍተህ ነው? ቤቲ እንዳለች አባትነቱን ታምናለህ አታምንም እያለች ነው። ደግሞ ሂሩትን እኮ አጫወትኳት ሸከሸኳት። ደግሞ ምን ነው father ሺሻ ጀምሯል የሚባለው ነገር እውነት ነው እንዴ? ቤቲን ከካት አይደለ? Father ደግሞ ትናንትና ተርዚና ይዘው አላየሁትም። ባለፈው ደግሞ ቁማር ሲፈሳፈስ ነበር። አሁን ራሱ ሺሻ ቤት ነው ያለው። አባዬ ማን ነበር የደወለው?
አጎቴ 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 አጎቴ።
በቃ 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 አባቢ አባቢ፣ አንዴ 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 አንዴ።
አልሰማህም? አጎቴ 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 የአራዳ ልጅ።
እሺ እንሂድ።
የአራድዬዋ።
ምን ፈልገሽ ነው አባቢ?
አጎቴ የአራድዬዋ።
ኧረ ፍታ ፍታ በቃ ደህና።
የአራድዬዋ።
እንዴ ላፕቶፑን መንጩ ሊለው ነው ምንድን ነው?
የአራድዬዋ።
አስረዘምሽው በቃ።
ዝርያው።
ኧረ በቃ በቃ በቃ።
አጎቴ ዝርያው አጎቴ።
ምን ዘፈን ጀምረሽ ነው?
ዝርያ።
አንቺ ራስታ ነሽ።
አጎቴ።
ኧረ ኧረ ነይ ምን ፈልገሽ ነው ግን?
ነይ። አንዴ አጎ አንዴ ብቻ ልጫወትልሽ፣ አንቺ በመሀል ትገቢልኛለሽ።
ወፍ እስቲ ንገሪኝ፣ ምን እሺ ምን
እሺ እኔ
አይ አይደለም፣ ምን ፈልገሽ ነው? እዚሁ ንገሪኝ፣ እኔ ልጨርስ።
አጎ ስሚ፣ አጎቴ ስል አንቺ ዝርያ ትያለሽ። አጎ እቺ ብቻ ዛሬ አላስጨንቅሽም።
እሺ።
አጎቴ።
ዝርያው።
አጎቴ።
በቃ ዝርያ አንድ በላይ አልከኝ።
ኧረ ድንቅ ድንቅ አጎ።
ልድገመው?
አዎ።
ኔክስት።
ቆይ እኔ ልበልና ማለት ነው። ቆይ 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 አጎ ተረጋጊ። አጎቴ።
አጎቴ።
አጎ።
ተይ።
አጎ።
ስቀልድልህ የሆነ እኩያ ምናምን አድርገኝ።
አንዴ ብቻ አንዴ ብቻ አጎ።
እሺ።
አጎ አንዴ ንግባ።
እሺ።
አጎቴ።
ዝርያው።
አጎቴ ዝርያው።
ወገቤን አሰማምከኝ።
እሺ አጎዬ፣ ዛሬ የሆነ ነገር ነው ተፍታ ብዬ ማውራሽም ለምክንያት አለኝ። አጎ አንቺ መስሪያ ቦታ
ስራ ምናምን እስከ ስንት ተምረሃል?
ስራ ፈልጌ። ተምሬያለሁ። ኧረ ኧረ ተምሮ ምናምንም አትጠይቂኝ ግን።
እስከ ስንት ተምረሻል? ሰጥቶሽ ኧረ እኔ እኮ የሆነ ዘመድ አጎትሽ ስለሆንኩ በውጭ ባርም ማስገባሻለሁ።
ኧረ አጎ፣ አስታይል አጎዬ አጎዬ ነይ ውሰጂ።
እልሻለሁ፣ ግን የሆነ እንዲህ ታስገቢልኛለሽ።
አስታይል አጎ አጎ።
ጥይቱ ላይ ተዝናኝበት።
ነይ አባቴ።
ምን አይደለም፣ እዚሁ ግንበኛ ነው የምፈልገው፣ አናጺ ነህ ወይስ ብሎኬት፣ የቀን ሰራተኛ?
ኧረ አጎ። አጎ ተምሬያለሁ።
የተማሪ ደረስ ያለ ማን ነው?
አጎ ተረጋጋ። ከዛ ውጪ
እኔ 12 ሰባት ደግሜ ነው ይህንን ስራ ያገኘሁት።
አጎ ኧረ።
ሀብታም vlog ተጀመረ። እኔ በጧት መነሳት ስለምወድ ተነሳው። ጓደኛዬን ቀሰቅሰዋለሁ። ብድግ ብድግ አለን። እርስ በእርስ አይናራችንን ተጠራረግን። ከዛ ብድግ አለንና ትንሽ ፀሐያችንን ሞቅ እያልን እንንጠራራለን። ከዛ እንቅስቃሴ አስፈላጊ ነው ብለን ትንሽ እንቅስቃሴ ያደረገን፣ slipper ኣችንን ጠለቅ ጠለቅ አደረግን፣ ጃኬታችንን ጠለቅ ጠለቅ አደረገን፣ ላምበርጊኒዋን ተረክ አድርገን ራባፎሯ ትንሽ ስለተበላሸችብን ጉዞ ጀምረናል። ቀስ slowly ነው የምንሄደው፣ እዚህ slowly ነው የምንሄደው። ኦ ፍሬን እዚህ ጋር እያስቸገረን፣ ቀስ ቀስ። ከዛ highway ላይ ገብተናል። ማርሻችንን አስገብተን በ180 ፈጠፈጥ ነው ይህንን ጉዞ እየሄድን ነው እንገኛለን። መኪና ገባብን፣ ደረብ አድርገን እናልፈዋለን። ከዛ እዚህ ጋር ነዳጃችንን full አድርገን ቁርስ ከመብላታችን በፊት ATM ይቀድማል ብለን ATM ጋር ሄድንና ገንዘቡን ተንበርክከን ለመን። ሂድ የአባት ገንዘብ መሰለን፣ ሂድ ከዚህ ተነስ አፈር ብላለን። ተነስተን መኪናችንን ተረክ አደረግንና ጉዞ ወደ ቁርስ እጃችንን እየታጠብን መኪናችንን ፓርክ አደረግንና እጃችን ቀድማን ተታጠብ አልኩት። እኔም ታጠብኩኝ። ከዛ Seven Star ሆቴላችን ገብተን ቁጭ ቁጭ አለንና እናት አለን ተኮሳተረንና ደግሞ እንደሚያዝሰው አናፍርም እኮ እዚህ መጣች ሴትዮዋም ቀጣ መላሽ አልናት። ሄዱ አፈር አታብሉ አፈር ብሉ ስለ እናትዬ በእናትሽ በእናትሽ ብለን ተንበርክከን ለመናት። ከዛ እሷም ጨከኝ አይደለችም፣ አመጣችና ወረወረችልን ምግባችንን። እሰይ እግዚአብሔር ይስጥልን ብድግ አልንና መኪናችንን ተረክ አድርገን መንሱር ጀማል ወደ አስቀምጠልን VIP class ኣችን ሄድንና ፓርክ አደረገን። እዚህ ጋር ምግባችን ልንበላ ምግባችን እየሳምኳት ነው። እዚህ ጋር ቁጭ አልንና ፌስታሉ አልበጠስም ብላን ትንሽ አስቸገረ። በጥሰው አልኩት። ኧረ በእናትህ እኔ ርቦኛል አንተ ትቀልዳለህ እንዴ አልኩት። በጠሰው ፌስታሉን። እጃችንን አንተ ትብስ አንተ ትብስ ብለን እድፉን ጠረግ ጠረግ አደረገና አንድ ጉርሻ ለቀኩበት፣ ለቀቀብኝ። ከዛ በኋላ አንተም ራስን ቻል እኔም ራሴን ልቻል ተባብለን ይህን ጉርሻ ለቀኩበት ራሴ ላይ፣ ለቀቀው እሱም ራሱ ላይ። እሱ fast ነው ሲበላ እኔም ጀተነኝ። ብድግ አልንና ለምሳ እንዲቀር አድርገን እጃችን ላይ ሽታውን አስቀርተን ጉዞ ወደ ስራ ተባባልንና ሳምሶናይታችንን ብድግ ብድግ አደረግን። እላያችን ላይ ጣል ጣል አደረግና ወደዚህ እንሂድ ወደዛ ወደዚህ ቀናናል ብለን ሃይላንዳችንን ለቀማ ለቀም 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 አደረግን። ከዛ ትንሽ ድካም ስሜት ነው አረፋልንና እዚህ ጋር ቁጭ አልን። ዮ ዮ ዮ አልን። ከዛ ሃይላንድ ወረወርን። ውሃ አይቶ የማያውቅ ህብረተሰብ እዚህ ጋር ብድግ አደረግና fine ውሃ ነው የሚለው ጠጣ ጠጣ። ወይኔ ጉዴ እንዴት ነው የሚጥሙ! ድገመኝ ድገም። አቤት ሙሉን ብናገኘዋለንና ማዳበሪያው ሸከፍ አድርገን አሁን ተመስገን ጌቴ ብሎ ብዝሬን ወደ ስራችን ቀጠልን። ከዛ ውሻ ሮረጥ እዚህ ጋር ወይኔ ወይኔ። Part 2 ከፈለጋችሁ ይቀጥላል። ለዛሬ ውሏችን ይህን ይመስላል። መልካም ቀን።
አብራችሁን ስለነበራችሁ እናመሰግናለን። ታዲያ subscribe እንዳይረሳ። ቻው ቻው።